እንደምን አላችሁ? ጌታ የተመሰገነ ይሁን ስለሰጠን ጊዜ። ባለፈው ከሮሜ ምዕራፍ 1 ላይ የመጨረሻውን ክፍል ነበር ያየነው እና በዛ ውስጥ ስለ እግዚአብሔር ቁጣ ነው ያየነው። እግዚአብሔር ይቆጣል፣ ይቆጣል። እግዚአብሔር ቁጣው እንደኛ አይደለም እንጂ ይቆጣል። የኛ unpredictable ነው፣ ድንገት ግንፍል የሚል ነው። ከራስ ወዳድነት የሚመነጭ ቁጣ ነው። ግን እግዚአብሔር እንደኛ ያልሆነ ቁጣ ይቆጣል። እግዚአብሔር ቅዱስ ስለሆነ፣ ከኃጢአት ጋር መኖር ስለማይችል፣ ባህሪው ኃጢአትን እንዲጠየፍ ስለሚያደርገው እግዚአብሔር በዛ ምክንያት ይቆጣል። ቁጣው የእግዚአብሔርን ፍርድ ነው የሚያሳየው። እግዚአብሔር በኃጢአት ላይ ያለውን ፍርድ ነው የሚያሳየው ብለናል። እና ለወደፊት የተከማቸ ቁጣ አለው። እግዚአብሔር ወደፊት የሚገልጠው ቁጣ አለው። እንደገና ደግሞ ዛሬ ሰዎችን ለራሳቸው ክፋት በመተው ደግሞ ቁጣውን ይገልጣል። ለራሳቸው ስሜት አሳልፎ በመስጠት፣ ለምኞታቸው ሰዎችን አሳልፎ በመስጠት ውስጥ የእግዚአብሔር ቁጣ እየተገለጠ እንደሆነ፣ ይሄም ደግሞ መጽሐፉ ሲነግረን ሰዎች ለባህሪያቸው የሆነው ተፈጥሯዊ ባህሪ የሆነውን ፍላጎት ትተው ከተፈጥሯዊ ባህሪያቸው ተቃራኒ የሆነን ነገር እንደሚከተሉ፣ ግብረ ሰዶማዊነት ከዚህ ጋር የዚህ መገለጫ እንደሆነ ይነግረናል። እና እግዚአብሔር ተዋቸው የሚለው በተለይ በመሳፍንት መጽሐፍ ላይ እግዚአብሔር ሕዝቡን፣ የራሱን ሕዝብ በኃጢአት ሲያስቸግሩት ለሌሎች ሕዝቦቹ ላልሆኑ ሕዝቦች ይተዋቸው ነበረ። ግን በዛ ውስጥ ለምንድን ነው የሚተዋቸው ብለን መጠየቅ እንችላለን። እግዚአብሔር መሳፍንትን መጽሐፍ ስናነብ በሌሎች መጽሐፉ ለባቢሎን ሕዝቡን የተወው ለምንድን ነው? ከመሳፍንትን ብንወጣ ለአሦራውያን የተወው ሕዝቡን ለምንድን ነው? ለምድያማውያን አሳልፎ የሚሰጠው እግዚአብሔር ለምንድን ነው? ለፍልስጤማውያን የሚተዋቸው ለምንድን ነው? ተቆጥቶ ነው። አዎ፣ ግን ለምንድን ነው የሚሰጣቸው ስንል ዞሮ ዞሮ ግን ምን እንዲሆኑ ነው? እንዲመለሱ ነው። እንዲመለሱ ነው። መሯቸው፣ በሌሎች መገዛት አንገፍግፏቸው፣ የሌሎች ጭቆና አስመርሯቸው፣ አንተው ትሻለናለህ ብለው እንዲመለሱ ነው እግዚአብሔር ተቆጥቶ የሚሰጣቸው። ስለዚህ ሰዎችን ለራሳቸው ጠባይ ሲተዋቸው፣ ለራሳቸው ፍላጎት፣ ለራሳቸው ምኞት እግዚአብሔር ሲተዋቸው እግዚአብሔር የሚያስበው ምንድን ነው? የማታ የማታ እንዲመለሱ ነው። እንዲመለሱ ነው። በቃ በዚህ ህይወት ደስታን እናገኛለን ብለን ነበር፣ ደስታ የለም። በዚህ ህይወት በልባችን ያለው ክፍተት ይሞላል ብለን ነበር፣ ግን አይሞላም፣ አይሞላም። ሰዎች ጥናቶች እንደሚያሳዩት ራሳቸውን የሚያጠፉ ሰዎች ሲጠና ለራሳቸው ምኞት የተተዉ ሰዎች ላይ ይብሳል። ጾታቸውን የሚቀይሩ ሰዎች ላይ፣ ተመሳሳይ ጾታ ሴክስ ግንኙነት ውስጥ ያሉ ሰዎች ላይ ይበልጣል። Suicide rate ኡ እዛ ይጨምራል። አለመርካቱ እዛ ይጨምራል። የሆነ ነገሩ እዛ ይጨምራል። ስለዚህ በዛ ውስጥ እግዚአብሔር ምን እያደረገ ነው? እንዳሰባችሁት አደለም። ምኞታችሁ ጤናማ አደለም። ልክ ቅዱስ አውግስጢኖስ እንዳለው ለራስህ ፈጥረኸናልና እዚህ ጋር ክፍተት አለና የትም ብንሄድ አንረካም አለ። ስለዚህ ሰዎችን እግዚአብሔር ተቆጥቶ ለራሳቸው ምኞት ሲሰጣቸው፣ ተፈጥሯዊ ያልሆነን ነገር ሲከተሉ አይረኩም። ያሰቡት እርካታ አይገኝም። ስለዚህ ምን እንዲሆኑ ነው? እሱ ያለው ነው የሚሻለን ብለው እንዲመለሱ ነው። የዛሬ ቁጣው ከነገ ቁጣው ጭምር እንዲድኑ ነው እግዚአብሔር የሚያደርገው። ሐዋርያው ጳውሎስ ምዕራፍ 1ን ሲጨርስ ስለ አሕዛብ አስከፊነት፣ ያሉበትን የኑሮ ዝቅጠት፣ የሞራል ዝቅጠት፣ ውድቀት ተናግሮ ነው የሚደመድመው። ለምሳሌ ከ28 ጀምረን ብናነብ ከቁጥር 1፣ ምዕራፍ 1 ቁጥር 28፣ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትና ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ብዙ ነገር ነው የዘረዘረው። ብዙ ጥፋት፣ ብዙ ኩነኔ ነው ያለው በሰው ላይ። ያንን ካለ በኋላ ወደ ምዕራፍ 2 ያለው ሀሳብ ይገባል። ዛሬ እሱን እናያለን። ከበፊቱ ጋር ያለውን ትይይዝና ልዩነትም እናያለን። መቆም የምንችል፣ የእግዚአብሔርን ቃል ለማክበር መቆም የምንችል ብቻ ቆመን እናነባለን። ምዕራፍ 2። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ እግዚአብሔር ለሰው ፊት አያደላምና። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና፣ ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና፣ እነርሱም ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚገልጥበት በሚፈርድበት ቀን ይሆናል። አባት ሆይ እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህ ተመስገን። ስለ ረዳህን፣ ስለ ጠበቅከን፣ ስላሻገርከን እግዚአብሔር ሆይ እናመሰግንሃለን። ጸሎታችንን ስለምትመልስ እግዚአብሔር ሆይ እናመሰግንሃለን። ስለ ታማኝነትህ፣ ስለ ቸርነትህ፣ ስለ በጎነትህ እናመሰግንሃለን። ምሕረትህ በዝቶልን ስላጸናህን፣ ስለደገፍከን፣ ሕዝብህን ከክፉ ስለምትጠብቅ፣ ሕዝብህን ሁልጊዜ ስለምታባብል፣ ሁልጊዜ ስለምትመክር፣ ሕዝብህን ሁልጊዜ ስለምትገስጽ፣ ሁልጊዜ ሕዝብህን የጽድቅን መንገድ ስለምታሳይ እግዚአብሔር ሆይ ሕዝብህን ከነገ ጥፋት ለመታደግ ዛሬ ስለምትቀጣ እናመሰግንሃለን። ሕዝብህን እግዚአብሔር ሁልጊዜ እንደ ቸር አባት፣ እንደ ደግ አባት፣ እንደ መልካም አባት እግዚአብሔር ሆይ በሕይወታችን በብዙ መንገድ ስለምትገለጥ እናመሰግንሃለን። በሚገባንም በማይገባንም ጊዜ አብረህን ስላለህ ተመስገን። እግዚአብሔር ሆይ አሁንም በፊትህ አለን። ቃልህ እንዲመጣልን፣ ቃልህን እንድታስተምረን ራሳችንን ላንተ እናስገዛለን። ራሳችንን ላንተ እናማጥናለን። እግዚአብሔር ሆይ ተናገረን፣ አስተምረን። ያንተ ሐሳብ ብቻ በክርስቶስ ኢየሱስ ስም በጉባኤያችን ይፈጸም። በኢየሱስ ክርስቶስ ስም አሜን። ሐዋርያው ጳውሎስ በዚህ ክፍል ለማን ነው የሚናገረው የሚለው አሟጋች ነው፣ ያሟግታል። ለማን ነው የሚያወራው? የመጀመሪያው ምዕራፍ 1ን እንዳየነው በአብዛኛው ወይም በዋናነት የተናገረው ለአሕዛብ ነው። አሕዛብ ባይልም ለአሕዛብ ነው የተናገረው። አጠቃላዩን ነው፣ አይሁድን የሚመለከት ነገር specific የሆኑ መገለጫዎች የሉትም ምዕራፍ 1 ላይ። እና ምዕራፍ 1 ላይ እንደዛ ሲናገር ምዕራፍ 2 ላይ የሚናገረው ለማን ነው የሚለው ሊቃውንቱንም የተለያየ ጎራ ይዘው እንዲሟገቱ የሚያደርግ ነው። ሲጀምር ለምሳሌ ቁጥር 1 አንተ የምትፈርድ ሰው ሁሉ ሆይ፣ ቁጥር 3 ላይ ሰው ሆይ እያለ ነው የሚናገር። ስለዚህ አንዳንድ ጊዜ ፊቱ የቆመ ሰው ያለ ነው የሚመስለው፣ ግን specific ሰው እየተናገረ አይደለም ሐዋርያው ጳውሎስ። በዛን ጊዜ በነበረው የስነ ጽሁፍ ዘይቤ፣ የስነ ጽሁፍ መንገድ እንዲህ አይነት አጻጻፍ አለ እና ምናባዊ ተሟጋች ፊታቸው ያቆማሉ እና interlocutor ይሉታል። እና ከዛ ሰው ጋር ሙግት ያቀርባል ያ ሰው እና ጸሐፊው ለዛ ሙግት መልስ ይሰጣል። አንዳንዴ ከተሟጋቹ ጋር ይመላለሳል። ስለዚህ ሐዋርያው ጳውሎስ የሆነን ሰው እያሰበ አይደለም። መጽሐፍ ቅዱስ ላይ እንዲህ አይነት በዛን ከመጽሐፍ ቅዱስ ውጪም አለ እንደዚህ አይነት የስነ ጽሁፍ ዘይቤ መጽሐፍ ቅዱስ ውስጥም አለ። ለምሳሌ ያዕቆብም ይጠቀማል። እስቲ እምነትን ከዚህ ለይተህ አሳየኝ፣ እኔ ደግሞ እንደዚህ አሳይሃለሁ እያለ፣ የለም እኮ ያ ሰው exist አያደርግም። ግን በምናባቸው እሱን ስለው ከዛ ጋር እየተወያዩ መልእክታቸውን ያስተላልፋሉና ሐዋርያው ጳውሎስ specific ሰው አስበው አይደለም ይሄን የጻፈው። ይሄን በምናቡ የሳለውን ሰው ወስዶ ከሱ ጋር ነው እየተነጋገረ መልእክቱን የሚያስተላልፈው። ስለዚህ ለማን ነው የጻፈው ጳውሎስ? አይሁድ፣ በቀጥታ የተጻፈላቸው ከቁጥር 17 ጀምሮ ስለ አይሁድ ነው የተጻፈው። አንተ ግን አይሁዳዊ ብትባል ብሎ ጀምሮ ስለ አይሁድ ነው የሚናገረው። ከዛ ስለ መገረዝ ምናምን ሁሉ ያወራል። ስለዚህ እነሱን የሚመለከት ነው። ነገር ግን ከቁጥር 1 ጀምሮ እስከ 11 ወይም ደግሞ እስከ 17 ባለው ውስጥ ሐዋርያው ጳውሎስ መልእክቱን የጻፈው ለማን ነው የሚለው ጥያቄ ጥያቄ ነው፣ ደንበኛ ጥያቄ ነው። እና አንዳንዶቹ ሐዋርያው ጳውሎስ የጻፈው ለአይሁድ ነው ብለው ይናገራሉ። Of course አይሁድን የሚመለከት አንድ ሁለት ነገር ተናግሯል። ቅድም እንዳነበብነው አስቀድሞ ለአይሁዳዊ ቀጥሎ ለግሪክ ሰው፣ አስቀድሞ ለአይሁዳዊ ቀጥሎ ለግሪክ ሰው ብሎ ሁለት ቦታ ላይ ነክቷቸዋል። ወደ ታች ስንወርድ ከላይ ጀምሮ ግን እሱን የሚናገር አይደለም። ግን ይሄን የሚሉ ሰዎች፣ ሐዋርያው ጳውሎስ የጻፈው ለአይሁድ ነው የሚሉ ሰዎች፣ እንዴት ነው ሐዋርያው ጳውሎስ እንደዚህ የጻፈው ሲባል፣ እንደዚህ ፍርድ የጻፈው ሲባል፣ ጌታ ኢየሱስም እንደዚሁ አልነበረም እንዲህ? አይሁድ ላይ ብዙ የሞራል ውድቀቶች እንዳሏቸው ይናገራል። ፍርድ ይተላለፋል። መጥምቁ ዮሐንስም ስብከቱ ይሄ ነበረ። ሲመጡ እናንተ የእፉኝት ልጆች ነበር የሚላቸው። ስለዚህ የሚናገረው ነገር ጨፍጋጋ ነው። ስለዚህ ሐዋርያው ጳውሎስ ለአይሁድ ቢጽፍ ይሄንን አይገርምም። በሁለተኛ ደረጃ ደግሞ የለም፣ ሐዋርያው ጳውሎስ የጻፈው ለአይሁድ ለሆኑ ሳይሆን ለሞራሊስቶች ነው፣ አሕዛብ ለሆኑም ላልሆኑ የሚል ነው። ይህንን ይዤ ነው የሚሄደው፣ አይሁድንም ስለሚያካትት ማለት ነው። ስለዚህ ሁለቱንም ነው ይዘን የምንሄደው። ሐዋርያው ጳውሎስ ቅድም እንዳነበብነው ምዕራፍ 1ን ሲጨርስ የሳለው ስዕል እንደዚህ ናቸው ሰዎች፣ እንደዚህ ናቸው ሰዎች፣ እንደዚህ ናቸው ሰዎች እያለ ነው የተናገረው። የሞራል ውድቀቱ ከፍተኛ ነው በአሕዛብ መካከል ያለው። ግን አሕዛብ ሁሉ እንደሱ ናቸው? ከአሕዛብ መካከል እዚህ ጋር እንደተጠቀሰው አመፃ፣ ግፍ መመኘት፣ ክፋት፣ ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ፣ የሚያሾኮሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። ሐዋርያው ጳውሎስ ሰባኪ ቢሆን ምን አይነት ሰባኪ እንደሚሆን እኔ እንጃ። በጣም በ passion የተሞላ ነው። በነገራችን ላይ ጸሐፊው ጤርጥዮስ ይባላል። የሐዋርያው ጳውሎስ ጸሐፊ ምዕራፍ 16 ላይ ስታዩና ሐዋርያው ጳውሎስ dictate ነው የሚያደርገው እና በፍጥነት ይናገራል። ጤርጥዮስ እየተከተለ ነው የሚጽፈውና እንዴት ችሎ እንደጻፈ አንዳንዴ ገርመኛል። በቃ ጳውሎስን በምናቤ ስስለው ጢም ብሎ የተሞላ ሰው ነው። በፍጥነት ነው የሚናገረው። ያንን እየተከተለ መልእክት መጻፍ በጣም ከባድ ነው እና no wonder አንዳንድ ቦታዎች broken የሆኑ sentence ኦች መገኘታቸው በተጻፈበት ቋንቋ ላይ አይገርምም። ምክንያቱም በጣም በ passion ነው የሚናገረው። ያን ተከትሎ መጻፍ ከባድ ነው። እዚህ ጋር ራሱ የዘረዘራቸው ኃጢአቶች እንደዛ ናቸው። ግን አሕዛብ ሁሉ እንደሱ አይደሉም። ጤናማ አሕዛብ አሉ። እግዚአብሔርን የማያመልኩ ግን ወላጆቻቸውን የሚያከብሩ ሰዎች አሉ። የሞራል ሰዎች አሉ። ለትዳራቸው ታማኝ የሆኑ አሕዛብ አሉ። እውነትን የሚናገሩ፣ የተረጋጋ ኑሮ የሚኖሩ፣ የሰውን ገንዘብ የማይነጥቁ አሕዛብ አሉ። እና አሕዛብ ሁሉ እንደዛ ናቸው ብሎ ምዕራፍ 1 ላይ እንዳለቀው ከደመደመ ሙሉውን ስዕል አያሳየንም። ስለዚህ እነዚህ አይነት ሰዎች ደግሞ የሞራል ሰዎች ናቸው። በዛን ዘመን ለምሳሌ ሐዋርያው ጳውሎስ በጻፈበት ዘመን የሮማው ቄሳር ኔሮ ባለበት ዘመን የኔሮ አማካሪ የነበረ ሴኔካ የሚባል እውቅ ሰው አለ። Moralist፣ Stoic philosopher ነው እና moralist ነው ሴኔካ የሚባል። እንዲያውም ስለ ሞራል የጻፋቸው ነገሮች ጥሩ ከመሆናቸው የተነሳ ክርስቲያን ጸሐፊዎች፣ በተለይ ቤተክርስቲያን አባቶች፣ ተርቱሊያንን መጥቀስ ይቻላል፣ የኛ ሴኔካ ብለው ነው የጻፉለት። ክርስቲያን ግን አይደለም። ግን ሞራልን በሚመለከት ክርስቲያን value ን የሚያስተላልፍ ሰው ነበር። አሉ፣ በዚህም ዘመን አሉ። ለምሳሌ ጆርዳን ፒተርሰንን ታውቁታላችሁ ብዬ አስባለሁ። ክርስቲያን አይደለም፣ ግን በሚጽፋቸው ነገሮች ውስጥ value፣ የክርስቲያን value ዎች ናቸው ያሉት። ለነሱ ጥብቅና የሚቆም የሞራል ሰው ነው። እነዚህ ሰዎች moralist ናቸው። Moralist ናቸው። ምክንያቱም እነሱ ጤናማ ህይወት ነው ያላቸው። ለትዳራቸው ታማኝ ናቸው። እውነትን የሚፈልጉ ናቸው። ወላጆቻቸውን የሚያከብሩ ናቸው። የሰው ገንዘብ የሚፈልጉ አይደሉም። ስለዚህ ሐዋርያው ጳውሎስ በጉባኤ ቢሰብክ ኖሮ ይሄንን ምዕራፍ 1ን እነዚህ ሰዎች ጎሽ ንገርልኝ፣ preach it brother የሚሉ ሰዎች ናቸው። ልክ ልካቸው ንገርልን የሚሉ ናቸው። እነሱን አይመለከታቸውም። ለምን? እነሱ እንደዚህ አይደሉም። ጤናማ ናቸው። እነሱ እንደዚህ ክፉ አይደሉም።
እንደዚህ የሞራል ውድቀት የለባቸውም። ስለዚህ ንገርልን፣ አዎ በቃ በላቸው፣ እነንትና ናቸው የሚሉ ናቸው። ምክንያቱም እነሱ እንደዚህ አይነት ህይወት የላቸውም። ስለዚህ አዎ ልክ ነህ፣ እነሱ ናቸው፣ ልክ እንዳልካቸው አይነት ሰዎች ናቸው። በእነዚህ ሰዎች ላይ የእግዚአብሔር ቁጣ የእግዚአብሔር ፍርድ ያለ መሆኑ ተገቢ ነው፣ ትክክል ነው። ግን እኮ እኛ እንደሱ አይደለንም የሚሉ ናቸው። ስለዚህ ሐዋርያው ጳውሎስ እነዚህን moralist ኦች ነው የሚናገራቸው። ህይወታቸው ምዕራፍ 1 ላይ እንደዘረዘርነው አይነት ውድቀት የለበትም። እንደዛኛው አይነት እንከን የለበትም። ግን ምኖች ናቸው? ፈራጆች ናቸው። ምክንያቱም ስናነበው አንተው ራሱ ፈራጁ፣ ሌላውን የምትኮንን አንተ እያለ ነው የሚናገረው። ስለዚህ የዛን አይነት የሞራል ዝቅጠት ሳይኖራቸው ግን ደግሞ እንደዛ ባለመሆናቸው የሚኮፈሱ ሰዎች ናቸው። ስለዚህ moralist ኦቹና ሐዋርያው ጳውሎስ ከቁጥር 1 ጀምሮ እስከ ቁጥር 17 የሚናገረው moralist ኦቹ በሁለት ጎራ ይከፈላሉ። አንደኞቹ ሃይማኖትም ላይኖራቸው ይችላል፣ የሌላቸው atheist ኦች ሆነው ግን ጥሩ የሞራል ህይወት ያላቸው ሰዎች አሉ። ሌሎቹ ደግሞ ከሃይማኖት የመነጨ ሞራል ነው ያላቸው፣ አይሁዳዊ ሊሆኑ ይችላሉ። ለዚህ ነው በሆነ መልኩ አይሁዳውያንንም የሚነካው በቀጥታ ሳይሆን። ስለዚህ ሐዋርያው ጳውሎስ በጣም በቃ strategic የሆነ move ነው እየሄደ ያለው። አሕዛብን በሙሉ ሲጨፈጭፍ፣ አሕዛብ እንደዛ ሲነገራቸው፣ ጉባኤ መካከል ያሉ አይሁድ ሲነበብላቸው፣ እንደሱ አይነት tradition ነበር። በጉባኤ መልእክቶች ይነበባሉ። አይሁዶቹ ልባቸው ደስ እያለው የሚሰሙ ነው የሚመስለኝ ምዕራፍ 1 ሲነገር። ምክንያቱም የሮማን ቤተክርስቲያን background ስናይ ተባረው ከተመለሱ በኋላ መሪነቱ በአሕዛብ ክርስቲያኖች ተይዟል። አሕዛብ በዝተዋል። አይሁድ በተለያየ ነገር ይገፋሉ። ስለዚህ ጉባኤ መካከል ተቀምጠው ሐዋርያው ጳውሎስ የጻፈው መልእክት ተብሎ ስለ አሕዛብ ያ ሁሉ ውርጅብኝ ሲወርድ ደስ የሚላቸው ይመስለኛልና ቀስ ብሎ ወደ moralist ኦቹ ይመጣና የሚቀጥለው ሳምንት ጌታ ቢፈቅድ እናያለን። ወደ ማን ይዞራል? እናንተም ብሎ ወደ አይሁድ ነው የሚዞረው። ስለዚህ የትኛውንም ወገን አላስቀረም። አሕዛብንም አይሁድንም ደግሞ ከሁለቱም መካከል ያልሆኑ moralist ኦችንም ደረጃ በደረጃ ነው የመጣው ማለት ነው። እና እነዚህ ሰዎች moralist በመሆናቸው ፈራጆች ናቸው። ሲሰበክ የሚሰሙት ለሌላ ነው። መልእክቱን የሚሰሙት ለሌላ ነው። ሲያነቡ የሚያነቡት ለሌላ ነው። ለራሳቸው ብለው የሚሰሙ ሰዎች አይደሉም። ለምንድን ነው ግን ሐዋርያው ጳውሎስ እንደዚህ የሚጽፈው? እነዚህን እኮ አንብባችሁ በሰው ዘር ላይ ተስፋ አይታያችሁ። ምዕራፍ 1ንም አንብበን አሁንም ስናነብ ማን ቀረ? ደግ ነገር ለምን አይጽፍም? ጥሩ ጥሩ ነገር ለምን እንደውም አይነግረን? ይሄን አንብባችሁ ደስ ብሏችሁ ማታ ወደ እንቅልፍ ስትሄዱ በቃ ባነበባችሁት ቃል ሐሴት አድርጋችሁ አትተኙ። እንደሱ አይነት ስሜት የሚፈጥር ክፍል አይደለም። ለምንድን ነው ሐዋርያው ጳውሎስ እንደዚህ የሚጽፈው? ሐዋርያው ጳውሎስ ጤናማ ሐኪም ነው። ስለዚህ መድኃኒቱን ከማዘዙ በፊት፣ መድኃኒቱን ከመስጠቱ በፊት diagnose አድርጓቸው ያለባቸውን በሽታ ፍርጥርጥ አድርጎ እየነገራቸው ነው። መጀመሪያ መድኃኒቱን እኮ ያመጣል። ቀጥሎ ሮሜን ስታነቡ ምዕራፍ 3ን ካለፍን በኋላ ወደ መድኃኒቱ ነው የሚሄደው። ግን ምዕራፍ 3ም ላይ እየጨፈገገ ነው የሚሄደው። ስዕሉ ከምዕራፍ 1 ጀምሮ ደረጃ በደረጃ እየጨፈገገ እየጨለመ ምንም አይነት ብርሃን በማይታይበት ሁኔታ ነው የሚያስቀምጠው። ሐኪሙ መጀመሪያ ታማሚው ያለበትን በሽታ አንድም ሳያስቀር እየነገረው ነው። መስማት ያስደስተው አያስደስተው አይደለም ጉዳዩ። በሽታው ለታማሚው በደንብ ሊነገረው ይገባል። ከዛ በኋላ መድኃኒት ይታዘዝለታል። ስለዚህ ሐዋርያው ጳውሎስ የቀረ የለም እና ሁሉንም ነው የሚናገረው። ምዕራፉ ሲጀምር ስለዚህ በማለት ነው የሚናገረው። ስለዚህ ካለ ከዛ በፊት ከተነገረው ነገር ጋር የተያያዘ መሆኑን እናውቃለን። እነዚህ ሰዎች አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ እኔ ነፃ ነኝ፣ የተባለው ነገር አይመለከተኝም፣ እኔ እንደዚህ አይነት ዝቅጠት ውስጥ አይደለሁም ብትል ማመካኛ የለህም። ለምን? በሌላው ላይ ትፈርዳለህ እንጂ አንተ ራስህ የተሻልክ ሰው አይደለህም። ወንጌል መመስከር ለማን እንደሚከብድ ታውቃላችሁ? ለ moralist ነው የሚከብደው። አንዳንዴ ያቀተናል። ሞክራችሁት ሊሆን ይችላል። ወንጌል ስትነግሯቸው ስለ ማመንዘር፣ ስለ አለመታመን፣ ስለ አጭበርበር፣ ኃጢአት ስንዘረዝር እነዚህ ሰዎች ጉዳያቸው አይደለም። ምክንያቱም ታማኞች ናቸው። ወንጌል መመስከር የሚቀለው በሱስ ለተያዘው ሰው ነው።
ወንጌል መመስከር የሚቀለን የሞራል ዝቅጠት ውስጥ ላለ ሰው ነው። ምክንያቱም ያውቀዋል። እንዲያውም አንዳንድ ጊዜ አንዳንድ ቤተሰቦች ራሱ ከቤተሰቡ መካከል በጣም አጭበርባሪ፣ በጣም ዱርዬ፣ በጣም ሱሰኛ ከተገኘ ለአንተ እዛ ይሻላል ሂድ ብለው ሁሉ እስከ መምከር፣ ለእኛ አያስፈልገንም፣ እኛ አያስፈልገንም፣ አንተ እዛ ጴንጤዎቹ ጋር ሂድ፣ አንተ እዛ ሂድ፣ ለአንተ ያዋጣል፣ ለአንተ መድኃኒት እሱ ነው፣ እኛን ግን አትምጣብን ብለው፣ ምክንያቱም እነሱ ደህና ሰዎች ናቸው። የሚያስፈልገው ለማን ነው? ለወሮ በላው ነው። ወንጌል መመስከር የሚያስቸግረው ለ moralist ነው። ለሃይማኖተኛም ወንጌል መስበክ አስቸጋሪ ነው። ሃይማኖት አለው፣ እኛ ጋርም አለ እኮ ይላችኋል። የእኛ እንደዚህ ይላል ይላችኋል። ጉድለት እንዳለው አይቀበልም። በጌታ ቤት ለተወለደ ሰው አስቸጋሪ ነው። I was one of them። ስለዚህ መናገር እችላለሁ። በጌታ ቤት ተወልጃለሁ። ስለዚህ ሃይማኖት አለኝ። እና ትምህርት ቤት ድሮ elementary ስንማር ሙዚቃ የሚባል class ነበር። ምንም ከሙዚቃ ጋር፣ ከዘፈን ጋር እንጂ ስለ ሙዚቃ ምንም ነገር አንማርም። እና ያው የእረፍት ነው የሚሆነው። ውጭ እንወጣለን። ዘፈን፣ የወቅቱ ዘፈን ይመጣል። ከዛ ዝፈኑ ሲባል እኔ አላጨበጭም። ለምን? ጴንጤ ነኝ። እና አጠገቤ አንድ class ውስጥ የይሖዋ ምስክር አለ። ውጭ ወጥተን እንዲህ ተቀምጠን አናጨበጨብም እኔ እና እሱ። ከዛ አስተማሪ ሲመጣ ትዝ ይለኛል። ተበላ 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 ይለኛል፣ እንዳጨበጭብ ማለት ነው። እና ሃይማኖት አለኝ። ሌሎቹም ያደረጉትን አላረግም። ማርያም እንደማታማልድ አውቃለሁ። ክርክር ከመጣም ትምህርት ቤት ምናምን አታማልድም ብዬ እከራከራለሁ። ግን ደግሞ ከጌታ ጋር personal encounter የለኝም። እና መለስ ብዬ ሳይ ያኔ የሆነ ነገር ሆኜ ቢሆን ኖሮ ዳግም ተወልጃለሁ ብዬ አልተወለድኩም ዳግም። ሃይማኖት ግን አለኝ። እና ብዙ የክርስቲያን ልጆች፣ እዚህ ያለውን ብዙ አላቅም፣ አገር ቤት ግን የአገልጋይ ልጆች እርስ በርሳችን ስናወራ በዛን እድሜ ሁላችንም ሞራል አለን። የማንገባባቸው ቦታዎች አሉ፣ ማናረጋቸው ነገሮች አሉ። ምክንያቱም እንደምንቀሰፍ ስለምናስብ እንፈራለን። ግን ደግሞ personal encounter ኖሮን ኢየሱስን በልባችን ሾመን አንኖርም እና መሀል ላይ ነን። ለእኛ ማንም ወንጌል አይሰብክም። ምክንያቱም ጥቅሱን እናውቀዋለን። ሲነግሩን እንከራከራለን። እንዴት በቃ ምሕረት፣ ፍቅር የጌታ ሲሉ ቃላት ናቸው እንጂ ለእኔ ትርጉም አልነበራቸውም። አንድ ወቅት ምንም ትርጉም የሌላቸው ቃላት ናቸው ለእኔ። ስለ ፍቅር ያወራሉ፣ ስለ ምሕረት ያወራሉ። እንዲያውም አንዳንዴ ፍቅር የሚሉት ነገር እኛ ያኛውን አይነት ፍቅር ስላላፈቀረን ይሆን እንዴ ማይገባን ብለን እና ያኛው ፍቅር ሲገባን ይሄኛው እንደሚገባን ሁሉ እናስብ ነበር። አላሰብኩት ቦታ ሄድኩ። ወንጌል መስበክ ለሃይማኖተኛ አስቸጋሪ ነው። እና እነዚህ ሰዎች moralist ናቸው ስንል ከሃይማኖትም የመጣ ሊሆን ይችላል፣ ከሃይማኖት ውጪም ከሆነ ነገር ጋር ሊሆን ይችላል የመጣባቸው። Moralist ኦችን ሁሉ ግን የሚያስተያያቸው አንድ ነገር በዚህ አውድ መሰረት ፈራጆች ናቸው። ለሰው ነው የሚሰሙት። መልእክት የሚሰሙት ለሰው ነው። Moralist ፈራጅ ነው። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14 አንድ ምሳሌ ተናገረ። በዛ ምሳሌ ውስጥ ሁለት ሰዎችን ጠራ። በምሳሌው ውስጥ አንዱ ፈሪሳዊ ነው፣ አንዱ ቀራጭ ነው። እና ለጸሎት መጡ አለ ሁለቱ ሰዎች። ሁለቱ ሰዎች ለጸሎት ሲመጡ ጸሎታቸው እንደዚህ ነው የሆነው። የመጀመሪያው እንደዚህ የሚል ነው፦ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። ጸሎቱ ራሱ የምንድን ነው? የፈራጅ ጸሎት ነው። እንደ ሌሎች አመንዝሮች፣ እንደ ሌሎች ወሮበሎች ብሎ እንደዚህ አብሮት የሚጸልየውን ሰው እንኳን እየኮነነ ነው የሚጸልየው። ስላልሆንኩ አመሰግንሃለሁ። ከዛስ በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ ብሎ ነው የሚጸልየው። ይሄ ሰው ምዕራፍ 1ን፣ ሮሜ ምዕራፍ 1ን ብታነቡለት፣ አዎ እንደዚህ ናቸው፣ እነማ ቀራጮች፣ እነማ እንደዚህ ያሉ ናቸው፣ እነሱ ናቸው እኮ፣ እኔ ግን እንደዛ አይደለሁም የሚል ሰው ነው። ምዕራፍ 2 ላይ ነው ያለው ይሄ ሰው። ሐዋርያው ጳውሎስ የሚመድበው ይሄንን ሰው ፈሪሳዊውን፣ ሃይማኖት አለው፣ ሃይማኖተኛ ነው፣ ግን ምንድን ነው? ፈራጅ ነው፣ ራስ ጸደቅ ነው። ሐዋርያው ጳውሎስ የሚናገረው በምዕራፍ 2 ለዚህ ሰው ነው። ሌላኛው ግን ልክ ምዕራፍ 1 ላይ ያለውን ሰው ይመስላል። ኃጢአተኛ ነው። ምን ብሎ ነው የጸለየው? በሩቁ ቆሞ ዓይኖቹንም ወደ ሰማይ ሊያነሳ እንኳን አልወደደም፣ ማረኝ እያለ ደረቱን ይደቃ ነበር ነው የሚለው።
ከዛ ታሪኩን ሲጨርስ ጌታችን ኢየሱስ ክርስቶስ ማን ነው ጸድቆ የሄደው? ምዕራፍ 1 ላይ ያለው ሰው ነው ጸድቆ የሄደው። ቀና ብሎ ማየት የፈራ ሰው፣ ደረቱን እየደቃ ማረኝ የሚለው ሰው ጸድቆ ነው የሄደው። ምዕራፍ 2 ላይ ያለው ያ ፈሪሳዊ የሞራል ሰው፣ እኔ አላመነዝርም፣ እኔ አልሰርቅም፣ እኔ እንደነንትን አይደለሁም፣ የሰው ገንዘብ አልወስድም፣ ቀራጭ አይደለሁም፣ እንደዚህ እኔ እንዲህ ነው ማረገው፣ ጾማለሁ፣ እኔ እንዲህ ነው ማረገው፣ አስራት አወጣለሁ ያለው ሰው ግን ተኮንኖ ነው የሄደው። በሌላው የምትፈርድ አንተ ሰው ሆይ፣ እኔ ሞራል አለኝ፣ ሞራል የሌላቸው እነንትና ናቸው፣ ይሄን የሚያደርጉት እነገሌ ናቸው፣ እኔ ነፃ ነኝ የምትል ሰው ሆይ፣ አንተ ራስህ ማመካኛ የለህም። በምትፈርደው ነገር ወጥመድ ተይዘሃል። አንተ ራስህ ሌላ ውድቀት አለብህ ነው ሐዋርያው ጳውሎስ የሚለው። ይሄ moralist በፍርድ ወንበር ላይ ራሱን ያስቀመጠ ሰው ነው። Church ውስጥም አለ፣ እዚህም church ማለት ነው፣ አሁንም ማለት ነው አሉ ፈራጆች፣ ለሌላው የሚሰሙ፣ ልክ ልካቸው ነገረልኝ የሚሉ ሰዎች። ሰማህ ሰማሽ ነገራቸው እኮ የሚሉ ሰዎች አሉ። ከፍርድ የሚያመልጡ ይመስላቸዋል። ሐዋርያው ጳውሎስ በምዕራፍ 2 ላይ የሚነግረን ነገር ምንድን ነው? እግዚአብሔር ለፍርድ አያደላም። እግዚአብሔር በፍርድ ለሰው ፊት አያደላም ነው የሚለን። የመልእክቴ ርዕስም ቢያስፈልግ ይሄ ነው። እግዚአብሔር አያደላም። ራስ ጸደቅ ስንሆን ብዙ ጊዜ ሚዛናችን ሚዛናዊ አይደለም። Double standard ነው ሚዛናችን። ለራሳችን ሲሆን ጽድቃችንን ከፍ የሚያደርግ፣ ሌላ ጥፋታችንን የሚያሳንስ፣ ለሌላው ሲሆን ደግሞ reverse የሚያደርግ። የሌሎቹን ጉድለት በማየት እንጽናናለን፣ ራሳችንን እናጽናናለን። ደግ ደጉን ለራሳችን፣ ተግሳጹን ደግሞ ለሌሎች ነው የምንሰማው። ሃይማኖተኛ ሰው ሆይ፣ አንተ moralist ኡ ሆይ፣ አንተም ከእግዚአብሔር ፍርድ በታች ነህ ነው የሚለው። ሁላችን በየጎራችን አለን ወደ ሌላው የምናደርገው ነገር። ለምሳሌ ባለፈው ሳምንት ስለ ግብረ ሰዶማዊነት ምናምን ሲናገር ይሄ የምዕራባውያን ጣጣ ነው፣ እኛን አይመለከተንም ብለን ይሆን? እኛ ወንጌላውያን ክርስቲያኖች ነን፣ እኛን አይመለከተንም፣ ይሄ የኦርቶዶክሶቹ ጣጣ ነው ብለን ይሆን? አንዳንዱን ነገር ደግሞ እንደሷ ነው የምንለው። እኛ መካከል ሰው መከተል፣ ቁሳቁስ እንትን ማለት የሆነ ነገር የለም አይደል? እኛ ጋር አይመለከተንም አይደል? እነሱ ጋር ነው እያልን ይሆን የምንሰማው? ካቶሊኮቹን ነው የሚመለከተው እኛን አይደለም እያልን ይሆን የምንሰማው? ወንጌላውያንም ራስ ጸደቅነት ይጠናወተናል። ፍርድ ሲነገር፣ ተግሳጽ ሲነገር ለኛ ብቻ ለኛ አይመስለንም። የማን ጉዳይ ነው? የሌላው። የእግዚአብሔርን ቃል ተግሳጽ ሲሆን ለሌላው። ምክንያቱም እኛ የሰባት ክርስቲያን ልጆች ነን አይደል? እንደሱ የሚሉ ሰዎች አሉ። እኔ ሰባት ክርስቲያን ልጅ ነኝ የሚሉ። በዋናነት በዚህ ክፍል ውስጥ ሐዋርያው ጳውሎስ ሶስት ነገሮችን ይናገራል። አንደኛ ከቁጥር 1 እስከ 4 ስናየው ከፍርዱ ማምለጫ የለም። ሌላው ላይ በመፍረድ ከፍርድ ማምለጥ አይቻልም። ሌላውን በምንኮንንበት ሚዛን moralist የሆኑ ሰዎች፣ ሌላው ላይ የሚፈርዱ ሰዎች፣ ሌላው ላይ የሚጠቁሙ ሰዎች የቀሩት ጣቶቻቸው ወደ እነሱ እንደሚጠቁሙ ማወቅ አለባቸው። ሰውየው አንድ ጊዜ ሄዶ ስኳር ገዛ። 1 ኪሎ ስጋ፣ 1 ኪሎ ስኳር፣ ስጋ አፌ ላይ ሞላ። ለምንድን እና 1 ኪሎ ስኳር ገዝቶ መጣና፣ ሁሌ ኪሎ ሲወራ ሀገር ቤት ጓደኞች አሉ፣ ስጋ ነው የሚያወሩት፣ 1 ኪሎ 2 ኪሎ እያሉ ያ ነው። እኔ አይደለሁም እነሱ ናቸው። እና 1 ኪሎ ስኳር ገዝቶ መጥቶ እና ሲመዝነው ጎደለበት እና በጣም ተናዶ ነጋዴው ጋር ሄዶ፣ እሱም ነጋዴ ነው ለራሱ፣ ሚዛንህን አሳየኝ፣ የሚዛኑን ድንጋይ አሳየኝ፣ እንዴት እንደዚህ ታጭበረብረኛለህ ሲለው፣ ለካ እንደ ሚዛን ድንጋይ የሚጠቀመው ሌላ የታሸገ ቡና አለው 1 ኪሎ፣ እና ቡናውን የገዛው ከዚህኛው ሰው ነው።
እና በገዛው ቡና ነው ለካ የመዘነው። የሸጥክልኝ አንተን 1 ኪሎ አይደል? ይኸው በሱ ነው የመዘነው። ፈራጅ እንደዚህ ነው። ይፈርዳል በሌላው፣ የሌላውን ጉድለት ያያል፣ የሌላውን እንከን ያያል። ሲሰበክ ቁጭ ብሎ ለሰው ይሰማል። ግን ጉድለቱ እሱ ጋም አለ፣ አይታየውም። ለምንድን ነው ያልታየው? ሚዛኑ እንደዚህ ነው። ሌላውን በሚመዝንበት ራሱን አይመዝንም፣ ይቀይራል። ራሱን በሚመዝንበት ለሌላው አይመዝንም። ለራሱ ብዙ ቸርነት ይሰጣል፣ ለራሱ ብዙ ምርቃት ይጨምራል። ለሌላው ግን እንደሱ አይደለም። ለራሱ የሚሰጠውን ቸርነት ለሌላው አይሰጥም። ራሱን እንደሚታገስ ሌላውን አይታገስም። ራሱን እንደሚሸከም ሌላውን አይሸከምም። ለራሱ እንደሚራራ ለሌላው አይራራም። ከፍርዱ ግን ማምለጥ አይቻልም። አንተም በሌላው የምትፈርድ ሰው ሁሉ ሆይ። አንዳንድ ጊዜ ሰዎች ከፍርዱ ለማምለጥ ብዙ theological ነገርም ይደረድራሉ። እግዚአብሔር ፍቅር ነው፣ እግዚአብሔር መሐሪ ነው፣ በሰው ላይ አይፈርድም፣ ሲኦል እንዴት ሲኦል የለም ብለው የሚከራከሩ ሰዎች አሉ። እግዚአብሔር ፍቅር ነው፣ እንዴት ሲኦል እንደዚህ ያደርጋል የሚሉ ሰዎች አሉ። ሃይማኖተኛ መሆን ግን አያስጥልም። ቁጥር 4 እንደዚህ ይላል፣ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህ። ስለዚህ እግዚአብሔር ምን እያደረገ ነው? እየታገሰ ነው። የእግዚአብሔርን ቸርነት ይላል የመቻሉን የትዕግስቱንም ባለጠግነት ትንቃለህ። እግዚአብሔር ታግሷል። ትዕግስቱ በጣም rich ነው። እግዚአብሔር መቻሉ በጣም rich ነው። ስለዚህ እነዚህ ሰዎች እንደሚያመልጡ ነው የሚያስቡት። እግዚአብሔር ሲፈርድ አያዩም። እግዚአብሔር ሲቀጣቸው አያዩም። ብዙ ነገር አርገው አርገው እግዚአብሔር አሁንም ይታገሳቸዋል። እግዚአብሔር አሁንም ዝም ይላል። ስለዚህ አይፈርድም እግዚአብሔር። እኛን የተወን እኛ ላይ ያልፈረደብን እንደ ሌላው ኃጢአተኛ ስላልሆንን ነው። እግዚአብሔር እኛን የታገሰን እንደዚህ አድርገናል፣ እንደዚህ ሆነናል፣ የታገሰን ለምንድን ነው? እንደ ሌሎቹ ኃጢአተኞች ስላልሆንን ነው። እኛ ጥሩ ሕይወት ስለምንመራ ነው። ስለዚህ በዛው style ኣቸው ይቀጥላሉ ሰዎቹ፣ ሌላው ላይ እየፈረዱ በራሳቸው ራሳቸውን እያጸደቁ ይቀጥላሉ። ተስፋ ያደርጋሉ። ከተስፋ ሁሉ አደገኛ ተስፋ ከእግዚአብሔር ፍርድ እንደሚያመልጡ ተስፋ ማድረግ ነው። ከተስፋ ሁሉ አደገኛ ተስፋ ከእግዚአብሔር ቁጣ እንደሚያመልጡ፣ የእግዚአብሔር ቁጣ እንደማያገኛቸው ተስፋ ማድረግ፣ በክርስቶስ ሳይከለሉ፣ በክርስቶስ ሳይጠቀለሉ፣ ለክርስቶስ ሕይወታቸውን ሳያስገዙ እንዲሁ የእግዚአብሔር ፍርድ ከእግዚአብሔር ፍርድ እንደሚያመልጡ ተስፋ ማድረግ አደገኛ ነው። አደገኛ ተስፋ ነው። የእግዚአብሔርን ፍርድ በምንም መልኩ ማምለጥ አይቻልም። የሚዘረዝርልን ከቁጥር 1 ጀምሮ ስናነብ ማምለጥ አይቻልም ነው የሚለን። ሁለተኛው ስለ ፍርዱ ሲናገር ከቁጥር 5 እስከ 11 ያለውን ስናይ የሚነግረን ፍርዱ ጻድቅ ነው ወይም ቅን ነው ነው የሚለን። ፍርዱ ጻድቅ ነው ወይም ቅን ነው ነው የሚለን። ቁጥር 5 ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት ጊዜ፣ ወይም ሌላ ትርጉም እንደሚለው ጻድቅ ፍርድ በሚገለጥበት ጊዜ። ስለዚህ የእግዚአብሔር ፍርድ ምንድን ነው? ቅን ወይም ትክክለኛ ነው። የእግዚአብሔር ፍርድ ጻድቅ ነው። ስለዚህ ሕግ የተሰጣቸውን ሰዎች የሚጠይቅበትና ሕግ ያልተሰጣቸውን ሰዎች የሚጠይቅበት መንገድ እንዴት እንደሆነ ክፍሉ ይነግረናል። የሞራል ዝቅጠት ውስጥ ያሉ ሰዎችንና እዛ አይነት የሞራል ዝቅጠት ውስጥ ያሉ ሰዎችን የሚያይበት መንገድ ምን እንደሆነ ይናገራል። የእግዚአብሔር ፍርድ ምንድን ነው? ትክክል ነው። ትክክል ነው። ለምሳሌ ወደ ታች ስንወርድ የሚናገረው ነገር አለ። ሕግ የተሰጣቸው ሰዎች፣ ሕግ ያልተሰጣቸው ሰዎች እግዚአብሔር እንዴት ነው የሚመዝናቸው የሚለውን ሶስተኛው ሐሳብ ላይ እናነሳዋለን እሱ። ስለዚህ እግዚአብሔር በፍርዱ ትክክል መሆኑ ማረጋገጫ አንዱ ምንድን ነው? ቁጥር 4ና 5ን ስናነብ እግዚአብሔር በብዙ መቻል በብዙ ትዕግስት ሰዎችን መጠበቁ ነው። ለምንድን ነው የጠበቀው?
ለምንድን ነው ወዲያው ሲሆን የማይፈርደው? ወዲያው ለምንድን ነው የእግዚአብሔር ቁጣ በሙላት የማይገለጠው? እንዲያውም ክፍሉ የሚነግረን የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ። እግዚአብሔር ዛሬ ማፍሰስ ያለበትን ቁጣ ለነገ እያስቀመጠ ነው። ነገ ማፍሰስ ያለበትን ከነገ ወዲያ እያስቀመጠ ነው። ቁጣው ምን እየሆነ ነው? እየተከማቸ ወይም እየተጠራቀመ ነው። ጽዋው ውስጥ እየሞላ ነው። ለምንድን ነው እግዚአብሔር እየቻለ እየታገሰ ቁጣውን ለነገ የሚያደርገው? ለምንድን ነው እግዚአብሔር ብንል ምንድን ነው የሚለን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ ይለዋል። ከላይ ደግሞ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ ይላል ቁጥር 4 ላይ። ስለዚህ እግዚአብሔር ቁጣውን ለነገ እያከማቸ ዛሬ በትዕግስት የሚቆየው ለምንድን ነው ማለት ሰዎች በንስሐ እንዲመለሱ፣ ወደ ንስሐ እንዲመራ። ስለዚህ እግዚአብሔር ሰዎችን የሆነ ነገር ሲያደርጉ ወዲያው የማይቀጣው ወደ ንስሐ እንዲመራ ነው የሚጠብቃቸው። ለራሳቸው ፍላጎት እንኳን ሲተዋቸው ወደ ንስሐ እንዲመጡ ነው እግዚአብሔር የሚፈልገው። እግዚአብሔር ሰዎችን አስገድዶ ንስሐ እንዲገቡ አያደርግም። ይፈልጋል፣ ግን አያደርግም። ሰዎች እንዲመለሱ ይፈልጋል። ጌታችን ኢየሱስ ክርስቶስ በመጨረሻው ሳምንት ወደ ኢየሩሳሌም እየሄደ እያለ ኢየሩሳሌምን አይቶ አዘነላትና እንዲህ ብሎ አለቀሰ። አለቀሰ ነው የሚለን። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁ። ይፈልጋል ሰዎች ሁሉ ወደ ንስሐ እንዲመጡ፣ ግን አያስገድድም። አስገድዶ ሰዎችን ወደ ንስሐ አያመጣም። ስለዚህ ምን ያደርጋል? ይታገሳል። እግዚአብሔር መቻሉ ለዚህ ነው። የትዕግስቱ ባለጠግነት ለዚህ ነው። ቁጣው ለነገ የሚከማቸው ለዚህ ነው። ቁጣውን ዛሬ ማፍሰስ ይችል ነበር፣ ግን በነገ ለነገ የሚያስተላልፈው ለምንድን ነው? ሰዎች ወደ ንስሐ እንዲመጡ ነው የሚፈልገው። ለዚህ ነው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና። እስራኤልንም የገጠማት ይሄ ነው። ጣዖትን ሲያመልኩ እንኳን እግዚአብሔር መዝሙር 78:38 ላይ፣ መዝሙር 78:38 ላይ በጣም ደስ የሚል ቃል አንብቤ ያለው 78:38፣ እርሱ ግን መሐሪ ነው፣ ኃጢአታቸውንም ይቅር አላቸው፣ አላጠፋቸውምም፣ ቁጣውንም መመለስ አበዛ፣ መዓቱም ሁሉ አላቃጠለም ይላል። ቁጣውን መመለስ አበዛ። እግዚአብሔር ሰዎችን በትዕግስት የሚጠብቀው ሰዎች እንዲመለሱ ነው። ቁጣው ለነገ የሚከማቸው ሰዎች ዛሬ ቀን ሳለ እንዲመለሱ ነው። የእግዚአብሔር ፍርድ ቅን ነው፣ በሁሉ ላይ ነው የሚመጣው። በፍርዱ ሂደት ውስጥ ሁለት ምላሾች ነው የሚኖሩት። ሁለት፣ ቁጥር 7 እና ቁጥር 8። እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። መጀመሪያ ለእያንዳንዱ እንደየስራው ያስረክበዋል ይልና በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወትን ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ቁጣና መቅሰፍት ይሆንባቸዋል። ሁለት ነው። ደግሞም ይናገራል። 9ና 10ን ብናነበው ያንኑ ሁለት ነው የሚደግመው። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። በምንድን ነው የሚመዝነው እግዚአብሔር? በስራ ነው። ክፍሉ የሚነግረን ለእያንዳንዱ እንደ ስራው ያስረክበዋል ነው የሚለው። እግዚአብሔር የሰዎችን ስራ ይመዝናል። እግዚአብሔር ስራን እንደሚመዝን መጽሐፍ ቅዱስ በተደጋጋሚ ይናገራል። ጌታችን ኢየሱስ ክርስቶስ ለእያንዳንዱ እንደየስራው እከፍል ዘንድ ዋጋዬ ከኔ ጋር አለ ብሎ ይናገራል። ራእይ መጽሐፍ ላይ ምዕራፍ 2 ቁጥር 23፣ ምዕራፍ 20 ቁጥር 12፣ ምዕራፍ 22 ቁጥር 12 እንደዚህ ነው የሚያወራው። ማቴዎስ ወንጌልን፣ ቆሮንቶስን፣ ሌሎችንም ክፍሎች ብናነብ ለእያንዳንዱ እንደየስራው ነው የሚከፍለው። ሐዋርያው ጳውሎስ መዳን በእምነት ነው ብሎን አልነበረም ወይ? እንዴት ነው መዳን በእምነት ነው ካለ በኋላ ስለ መልካም ስራ የሚያወራው በምን ሂሳብ ነው? በሰዎች ላይ የሚፈረደው በስራ መሆኑን ለእያንዳንዱ እንደየስራው ያስረክበዋል በማለት የሚናገረው እንዴት ነው? ራሱን contradict ያደርጋል ወይ? ራሱን ይቃረናል ወይ ብለን መጠየቅ እንችላለን። ይህም ብቻ አይደለም። ዝቅ ብሎ ሲነግረን ቁጥር 7 ላይ በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ ነው። በበጎ ስራ በመጽናት። ቁጥር 10 በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። ስለዚህ ሚዛኑ ምንድን ነው? በጎ ስራ ነው። ለእያንዳንዱ የሚከፈለው እንደየስራው ነው። እውነት ነው። የዳነው የጸደቅነው በእምነት ነው። በስራ ቢሆን ኖሮ የዳነው የጸደቅነው የምንመካበት ነገር አለን። ነገር ግን ማንም እንዳይመካ በስራ አይደለም ተብሎ ተነግሯል። ማንም በእግዚአብሔር ፊት በስራው አይጸድቅም። ማንም በእግዚአብሔር ፊት በስራው አይድንም። ሰው ሁሉ የሚድነው፣ ሰው ሁሉ የሚጸድቀው በክርስቶስ ኢየሱስ በማመን ብቻ ነው። በክርስቶስ ከማመን ውጪ፣ እግዚአብሔር በክርስቶስ የሰጠውን ጽድቅ ከመቀበል ውጪ ከእግዚአብሔር ጋር መታረቂያ መንገድ፣ በእግዚአብሔር ፊት ሞገስ ማግኛ መንገድ የለም። ነገር ግን የዳኑ ሰዎች፣ ነገር ግን የጸደቁ ሰዎች ያንን ነገራቸውን የሚገልጡት፣ መጽደቃቸውን የሚገልጡት በምንድን ነው? በስራ ነው። ሐዋርያው ጳውሎስ ከያዕቆብ ጋር ስምምነት ላይ ነው በዚህ ክፍል እንደምናየው፣ ራሱን እየተቃረነ አይደለም። ስለዚህ ሰዎች ማመናቸው የሚታወቀው፣ ሰዎች መጽደቃቸው የሚታወቀው በበጎ ስራቸው ነው። ስራቸው እምነታቸውን ያሳያል። በማመናቸው ለመዳን አይሰሩም፣ ስለዳኑ ግን ይሰራሉ። ለመጽደቅ መልካም ስራ አያስፈልግም። የጸደቁ ሰዎች ግን መልካም ስራ መስራት አለባቸው። አለበለዚያ እምነታቸውን ልናይ አንችልም፣ ጽድቃቸውን ልናይ አንችልም፣ መዳናቸውን ልናይ አንችልም። በሚናገሩት፣ በሚያደርጉት፣ በሚሰሩት ነገር ነው እምነታቸውን የሚገልጡት። ያ ስራ ከሌላቸው እምነታቸው ሕይወት ያለው እምነት ስለመሆኑ ማረጋገጫ የለንም። ወይም ያዕቆብ እንደሚለው ምውት ነው። ስራ ከሌለ እምነት ምውት ነው። Reward ኡ ምንድን ነው? የዘላለም ሕይወት፣ ምስጋናና ክብር ቁጥር 7 እንደሚነግረን። ቅጣቱ ምንድን ነው? ቁጣና መቅሰፍት፣ መከራና ጭንቀት። ክፉን በሚያደርግ ሰው ነፍስ መከራና ጭንቀት ነው የሚሆነው። በጎ ስራ ለሚያደርጉ ግን ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ በሁለቱም ቦታ ነው የሚጠቅሰው። ቁጥር 9 ላይ ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል፣ አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ስለዚህ ቅጣቱ መጀመሪያ በማን ላይ ነው? በአይሁዳዊ፣ ቀጥሎ በግሪክ ሰው። ቁጥር 10 ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞ ለማን ነው? ለአይሁዳዊ ደግሞም ለግሪክ ሰው። ስለዚህ ጽድቁም ሽልማቱም ሲሰጥ መጀመሪያ ለአይሁዳዊ፣ ቀጥሎ ለግሪክ ሰው። ቅጣቱም ሲመጣ መጀመሪያ ለአይሁዳዊ ቀጥሎ ለግሪክ ሰው ብሎ ነው። ሚዛናዊ ነገር ነው እየቀረበ ያለው። አይሁዳውያን ለጽድቁ ብቻ ለሽልማቱ ብቻ ሳይሆን የሚቀድሙት ለኩነናውም የሚቀድሙት፣ የሚኮነኑት፣ ቅጣትን የሚያገኙት መከራና ጭንቀት ቁጣና መቅሰፍትን በማግኘት ቀዳሚዎች እንደሆኑ ነው የሚነግረን። እግዚአብሔርን የሚፈልጉ ሰዎች በበጎ ስራ ይጸናሉ። እግዚአብሔርን የማይፈልጉ ሰዎች ደግሞ ራስ ወዳዶች ናቸው። ቁጥር 8 ላይ ለአመፅ በሚታዘዙ እንጂ የሚለው ሌሎች ትርጉሞች ራስ ወዳዶች ነው የሚሉት። አዲሱ መደበኛ ትርጉምም አዲሱ ትርጉምም ራስ ወዳዶች ይላል። እንግሊዘኛውን ብታነቡ እንደዛው ነው። በበጎ ስራ የሚጸኑ ይሆናሉ እግዚአብሔርን የሚፈልጉ ሰዎች፣ ሌሎቹ ደግሞ ራስ ወዳዶች ነው የሚሆኑት። እጣ ፈንታው ሁለት ነው። ለፍርድ ትንሣኤ ይነሳሉ ይላል ጌታችን ኢየሱስ ክርስቶስ በዮሐንስ 5:29 ላይ። ሌሎቹ ደግሞ ለምን ይነሳሉ? ለሕይወት ትንሣኤ። ሶስተኛው ስለ ፍርድ የሚናገረው ሐዋርያው ጳውሎስ እግዚአብሔር በፍርዱ አያደላም። ከቁጥር 12 እስከ 16 እግዚአብሔር በፍርዱ አያደላም። ምክንያቱም አይሁድ ሕግ አላቸው። አይሁድ በየሳምንቱ በየሰንበት ወደ ምኩራብ ሲሄዱ ሕጉን ይሰማሉ፣ ይነበብላቸዋል። አሕዛብ ሕጉ የላቸውም። የሙሴ ሕግ ወይም ቶራ የላቸውም።
ስለዚህ እግዚአብሔር ምን እንደሚፈልግ በዚህ ረገድ አያውቁም። ስለዚህ እኩል ናቸው ብለው አያስቡም። ሐዋርያው ጴጥሮስ የደነገጠበት አንዱ ድንጋጤ ቆርኔሌዎስ ቤት ሊሄድ ሲል ከሄደም በኋላ ይሄ ነው። እኩል ነን ብሎ አያስብም። እኛ ሕግ አለን የተለየነን ብሎ ስለሚያስብ መንፈስ ቅዱስ አሕዛብ ላይ ሲወርድ ደነገጠ። ለእኛ የተሰጠው ለእነሱም ይሰጣል እንዴ? እኩል እኮ አይደለንም ብሎ ነው የደነገጠው። ሐዋርያው ጳውሎስ ግን በዚህ ክፍል ሲናገር ምንድን ነው የሚለን? ሕግ ያላቸው ኃጢአት ሲያደርጉ በተሰጣቸው ሕግ ይመዘናሉ፣ ይፈረድባቸዋል። ሕግ የሌላቸው አሕዛብ ሕግ ስላልተሰጣቸው ባልተሰጣቸው ሕግ አይደለም የሚመዘኑት፣ ነገር ግን በተሰጣቸው ሕግ ነው የሚመዘኑት። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ቁጥር 12፣ ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸው። እነርሱም ሕሊናቸው ሲመሰክርላቸው፣ ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ ይላል። ስለዚህ የሙሴ ሕግ ባይኖራቸውም አሕዛብ በውስጣቸው ምን አለ? ሕሊና አለ። ያ ምንድን ነው? ሕግ ነው ነው የሚለው። ስለዚህ በውጭ ያለው የተጻፈው በድንጋይ ጽላት ላይ የተጻፈው ወይም ሌላ የሞራል ሕግ ባይኖራቸው እንኳን የሞራል ሕግ እግዚአብሔር በእያንዳንዱ ሰው ልቦና ላይ እንደጻፈ ነው የሚነግረን። ስለዚህ የማይገባ ነገር ሲያደርጉ እርስ በርሳቸው ሐሳባቸው፣ ሕሊናቸው ሲካሰስ ያ ምንድን ነው? ሕግ ነው ነው የሚለው። ስለዚህ በሱ ሕግ ይጠየቃሉ ነው የሚላቸው። የፍርዱ መሰረት እውቀት ነው፣ ስራ ነው። የፍርዱ ሚዛን እውቀት ነው። ሰዎች ባወቁት ልክ ነው የሚጠየቁት። አሕዛብ የሙሴ ሕግ የላቸውም ማለት ከተጠያቂነት ነፃ ናቸው ማለት አይደለም። አሕዛብ ከሙሴ ሕግ ነፃ ናቸው ማለት በውስጣቸው የእግዚአብሔር ሕግ የለም ማለት አይደለም። ልክ ምዕራፍ 1 ላይ እንዳለው ነው። ምዕራፍ 1 ላይ እግዚአብሔር በፍጥረቱ ራሱን ገልጧልና ሊታወቅ የሚችለው አምላካዊ ባህሪው ፈጣሪነቱ ተገልጧልና ሰዎች ማመካኛ የላቸውም። ለምን? እግዚአብሔር በፍጥረቱ ራሱን ገልጧል እንዳለ ምዕራፍ 2 ላይ ደግሞ አሁንም ሰዎች ማመካኛ የላቸውም። የሙሴም ሕግ ባይኖራቸው በውስጣቸው የተጻፈ ሕግ አለ ነው የሚለው። ስለዚህ ሰው የሞራል ሕጉን ሲጥስ በውስጡ ይወቀሳል፣ ይካሰሳል፣ ሐሳቡ እርስ በርሱ ይጋጫል፣ ልክ እንዳልሆነ ይገባዋል። ስለዚህ በፍርድ ቀን፣ በእግዚአብሔር ፍርድ ቀን፣ በመጨረሻው የፍርድ ቀን ሲመጣ እያንዳንዱ ሰው የእግዚአብሔር ቅን ፍርድ ሲገለጥ ማመካኛ የለው። ለምን? እግዚአብሔር በሰዎች ልብ ውስጥ ሕግ አስቀምጧል። አሕዛብ ለራሳቸው የመልካምና ክፉን የሚያውቁበት ሕግ ይደነግጋሉ ማለት አይደለም። በልባቸው ውስጥ ሕጉ ተጽፏል። ስለዚህ እግዚአብሔር ሰዎችን ይጠይቃል። በልብህ የተጻፈውን ሕግ ምን አረከው ነው የሚለው። ታውቃለህ፣ ማመካኛ የለም፣ ታውቂያለሽ ነው የሚለው። እግዚአብሔር መኖሩ በፍጥረቱ እንደሚነገር ሁሉ ከዛ ደግሞ ሞራልን በሚመለከት ደግሞ በእያንዳንዱ ሰው ልብ ውስጥ የተጻፈ ነገር አለ፣ በዛ ይጠይቃል። ስለ ፍርዱ ቁጥር 16 እና 17ን ስናነብ ሶስት ነገሮችን እናያለን። በፍጥነት ተናግሬ እጨርሳለሁ። አንደኛ፣ ፍርዱ የተደበቀውን ሕይወታችንን የሚዳስስ ነው። ምክንያቱም ቁጥር 16 የተሰወረውን በሚፈርድበት ቀን፣ ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። ስለዚህ ፍርዱ በሰው ዘንድ የተሰወረ ድብቅ ነገራችንን፣ የሕይወታችንን ድብቅ አካል የሚመለከት ነው። እግዚአብሔር የሰውን ልብ ያውቃል። ስለዚህ በፍርድ ቀን ምንም ስህተት አይኖርም። በውጫዊ ነገር ሰዎችን መሸወድ ብንችል እንኳን፣ ሰዎች ሰዎችን ማታለል ቢችሉ እንኳን፣ በፍርድ ቀን በሰው ልብ የተሰወረው ሁሉ በዛ ላይ ተገልጦ እንደሚፈርድ ያሳየናል። ሁለተኛው ፍርዱ የሚካሄደው በጌታ በኢየሱስ ክርስቶስ በኩል ነው። አዲሱ መደበኛ ትርጉም በክርስቶስ በኩል በሚፈርድበት ይላል። እግዚአብሔር በክርስቶስ በኢየሱስ ክርስቶስ በኩል በሚፈርድበት። ዮሐንስ ወንጌል ምዕራፍ 5ን ስናነብ አብ ፍርድን ሁሉ ለወልድ ሰጥቶታል ይላል። እግዚአብሔር የፍርዱንም ቀን ወስኗል፣ ዳኛውንም ወስኗል።
የፍርዱ ቀን ተወስኗል። ሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ፣ እንደገና ደግሞ በኋላም ሐዋርያው ጴጥሮስ በሚሰብክበት ላይ ስናይ፣ ሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ሐዋርያው ጳውሎስ ቀን ቀጥሯል፣ በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል በማለት ይነግረናል። ስለዚህ እግዚአብሔር ቀን ቀጥሯል፣ የሚፈርደውንም ዳኛ ቀጥሯል፣ አዘጋጅቷል። ያም ክርስቶስ ኢየሱስ እንደሆነ እዚህም ጋር በክርስቶስ ነው የሚፈርደው ይለናል። ሶስተኛ ደግሞ የእግዚአብሔር ፈራጅነት የወንጌሉ አካል ነው። ይህም እኔ እንዳስተማርኩ፣ እኔ በወንጌል እንዳስተማርኩ፣ ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ ይላል። ስለዚህ የእግዚአብሔር ፈራጅነት የወንጌሉ አካል ነው። እግዚአብሔር ይፈርዳል። እንዴት? እኔ በወንጌል እንዳስተማርኩ። ስለዚህ ወንጌል የምስራች ብቻ አይደለም ማለት ነው። እግዚአብሔር እንደሚፈርድም ነው። ፍርዱ የወንጌሉ አካል ነው። ስለዚህ ሰዎች በደረሳቸው እውቀት መጠን፣ በሰሙት ሕግ መጠን፣ በልባቸው በተጻፈላቸው ሕግ መጠን፣ በውጪ በተጻፈላቸው ሕግ መጠን፣ በተነገራቸው ወንጌል መጠን፣ ሰዎች ሁሉ እንደተነገራቸው በልባቸው እንደተጻፈው ሕግ የእግዚአብሔር ፍርድ እንደ ስራቸው ያገኛቸዋል። ሕጉን አለማግኘት፣ የተጻፈ ነገር አላገኘንም ማለት፣ ሕጉ ለእኛ አልተሰጠንም ማለት ከኩነኔ ነፃ አያደርግም። ሕጉንም ማግኘት ከኩነኔ ነፃ አያደርግም። የሰማኸውን ምን አደረግከው? የተሰበከውን ምን አደረግከው? ምክንያቱም የሚለው የሚሰሙ ጻድቃን አይደሉም። ቁጥር 13 በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ነው የሚለው። መስማት አይደለም። የሰማኸውን ምን አደረግከው? የሰማነውን ምን አደረግነው ነው። የተቀበልነውን ምን አደረግነው? ያወቅነውን ምን አደረግነው? የተነገረንን ምን አደረግነው ነው ጥያቄ። በመጨረሻው ቀን complete ignorant ነት በሰው ዘንድ በየትኛውም ዘንድ አይገኝም ማለት ነው። በየ category ው እያንዳንዱ እድል ተሰጥቶታል። እግዚአብሔር ለሰው ዘር ሁሉ እንደየሁኔታው እድል ሰጥቷል። በፍጥረቱ በኩል እድል ሰጥቷል። በየሰው ልብና ሕሊና በኩል እድል ሰጥቷል። የሙሴን ሕግ በመስጠት እድል ሰጥቷል። በወንጌል በኩል እድል ሰጥቷል። ስለዚህ moralist መሆን ከፍርድ አያድንም። ለሌላ መስማት፣ ለሌላ መሰበክ ከፍርድ አያድንም። ወንጌሉ ስለ መጪው ፍርድ ነው። ቁጥር 16 ላይ እንዳየነው የወንጌሉ አካል ነው። በፍርድ ቀን ፍርድ አይደለም የሚካሄደው፣ እንደ አዲስ አይደለም የሚመረመረው። የተሰወረው ፍርድ፣ የተወሰነው ፍርድ የሚገለጥበት ቀን ነው። ይገለጣል። የሚፈረድባቸው ሰዎች ራሱ ያውቁታል ፍርዱ just እንደሆነ። ፍርድ ቤት ለፍርድ ቀጠሮ ሲሰጥ፣ የመጨረሻ ፍርድ ቀን ሲኬድ ዳኞቹ በዛ moment አይደለም የሚፈርዱት። ፈርደው የጨረሱትን፣ ጊዜ ወስደው መርምረው የጨረሱትን ነገር ውሳኔያቸውን የሚያሳውቁበት ቀን ነው። በመጨረሻው ቀን እንደሱ ነው የሚሆነው። በበጎ ስራ በመጽናት እምነታቸውን የገለጡ ሰዎች፣ ምዕራፍ 1 ላይም እንዳየነው ወደ መታዘዝ በሚመራ ጽድቅ እምነታቸውን የገለጡ ሰዎች ክብር ምስጋና ሲያገኙ፣ ነገር ግን በበጎ ስራ ከመጽናት ይልቅ ራስ ወዳድ ሆነው በሌላው ላይ የፈረዱ የቀጠሉ ሰዎች ግን የሚያገኛቸው የእግዚአብሔር ፍርድ ነው። ሕግ ቢኖራቸው ሕግ ባይኖራቸው እግዚአብሔር በሁሉም ሰው ላይ የመፍረድ መብት አለው። ለምን? እንደየደረጃው ለእያንዳንዱ ሰው እግዚአብሔር ራሱን ያለ ምስክር አልተወም። እንጸልያለን። ስለዚህ ምናልባት ጌታ ኢየሱስ ክርስቶስን የማታውቁ፣ ሕይወታቸውን ለጌታችን ለኢየሱስ ክርስቶስ ያልሰጣችሁ ሰዎች በዚህ ጉባኤ ብትኖሩ፣ ወንጌሉ የፍርድም ነው። ፍርድ አለ። ሰዎች በሰሙት ልክ ይጠየቃሉ። ሰዎች በተነገራቸው ልክ ይጠየቃሉ። Moralist መሆን አያድንም። የሞራል ሰው መሆን አያድንም። ያ ፈሪሳዊ በብዙ ነገሩ ከቀራጩ የተሻለ ነበረ። ነገር ግን ከእግዚአብሔር ፍርድ አላመለጠም። ያ ቀራጭ በብዙ ነገሩ ከፈሪሳዊው የባሰ ነበረ፣ ያነሰ ነበረ። ነገር ግን ኃጢአተኝነቱን አውቆ ጸድቆ ነው የሄደው። ጥሩ የሞራል ሕይወት ያላችሁ ግን ሕይወታችሁን ለክርስቶስ ኢየሱስ ያልሰጣችሁ ሰዎች ብትኖሩ አያስጥልም፣ አያድንም።
መዳኛው እግዚአብሔር በክርስቶስ የሰጠው የጽድቅ ስጦታ ነው። እሱን በመቀበል ብቻ ነው የሚዳነው። የዳነውም ብንሆን የእግዚአብሔር ቃል ሲገለጥ ለሰዎች የምንሰማ፣ ሌላው ላይ የምንፈርድ፣ ራሳችንን ነፃ የተሻልን አድርገን የምንጠብቅ ሰዎች እሱም ትክክል አይደለም። በሌላው ላይ የምትፈርድ አንተ ሰው ሆይ አንተ ራስህ በዛው በምትፈርድበት ነገር ይፈረድብሃል ነው። ራስህን ትኮንናለህ ነው የሚለው። በእግዚአብሔር ሚዛን እንጂ በእኛ ሚዛን ሰዎችን ከራሳችን ጋር መመዘን የለብንም። ስለዚህ መመለስ አለብን። የእግዚአብሔር ትዕግስት፣ የእግዚአብሔር የቻይነቱ፣ የምሕረቱ ባለጠግነት፣ የትዕግስቱ ባለጠግነት ሰዎች በንስሐ ይመለሱ ዘንድ ነው። አለበለዚያ ለፍርድ ቀን ቁጣ ያከማቻሉ። የእግዚአብሔር ትዕግስት፣ የእግዚአብሔር መቻል ለንስሐ ነው። የንስሐ ሕይወት ሊኖረን ራሳችንን እየመረመርን በሚነገረን ነገር ለራሳችን እየሰማን የንስሐውን እድል ብንጠቀምበት በመጨረሻው ክብር፣ ምስጋና፣ በጎነት ያገኘናል። አምላካችን እግዚአብሔር ሆይ እናመሰግንሃለን። በፍርድ ጻድቅ ስለሆንክ፣ ለሰው ፊት ስለማታደላ፣ ለእያንዳንዱ ራስህን የገለጥክበት መንገድ ስላለ፣ ለእያንዳንዱ ራስን የምታሳይበት መንገድ ስላለ እናመሰግንሃለን። አስቀድሞ ለአይሁዳዊ ቀጥሎ ለግሪክ ሰው እንዳልክ በፍርድህም በጽድቅህም አንድ አይነት ስለሆነ አካሄድህ፣ ሰዎች በሰሙት ሳይሆን ባልሰሙት ሳይሆን በሰሙት ስለሆነ የሚጠየቁት፣ ማንም ባልሰማው ማንም ባላገኘው ነገር ስለማይጠየቅ፣ እያንዳንዳችን በሰማነው ነገር በመኖራችን ስለምንመዘን፣ በሰማነው ነገር በበጎ ስራ በመጽናታችን ስለምንመዘን ጻድቅ ፈራጅ ስለሆንክ እናመሰግንሃለን። ጌታ ሆይ ከሚዛን ጎድለን የተገኘን ሁሉ በምሕረት እንድታቅፈን እንለምንሃለን። በበጎ ስራ እንድንጸና አቅም ሁንልን። በሰማነው ባመንነው ልክ በበጎ ስራ እንዲገለጥ በእያንዳንዱ የህይወታችን ገጽታ በበጎ ስራ እግዚአብሔር ሆይ ይሄንን መግለጥ እንድንችል፣ በበጎ ስራ መጽናት እንችል ዘንድ፣ ከራስ ወዳድነት እንድንላቀቅና ጌታ ሆይ በበጎ ስራ አንተን ማክበር ወገኖቻችንንም መጥቀም እንችል ዘንድ እርዳን። ጌታ ሆይ ያንተ ምሕረት የሚያስፈልገን፣ ያንተ ጽድቅ የሚያስፈልገን፣ ያንተ ጸጋ የሚያስፈልገን ሰዎች ነን። አቅማችን አንተ ነህ። ያላንተ ጸጋ እንደማይሆንልን እናውቃለን። ጸጋህ ደግሞ እግዚአብሔር ሆይ በጸጋ ስስት የለም፣ ቸር ነህ፣ ለጋስ ነህ። እግዚአብሔር ሆይ በሚያስፈልገን ነገር ሁሉ ጌታ ሆይ እኛ አቅመ ቢስ ብንሆን አንተ አቅመኛ ነህና በጸጋህ እንድታበረታን በጸጋህ እንድትደግፈን እግዚአብሔር ሆይ እንለምንሃለን። ስለረዳህን፣ ስላስተማርከን፣ ስለ ሁሉ ነገር ተመስገን። ክብርና ምስጋና ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።